ያው እንግዲህ ሜላት መታ እሺ ካለችኝ አዲስ አበባ እንሄዳለን። ምክንያቱም እና ሜላት ጋር ደውዬላታለሁ፣ ትመጣለች። ሴት ልጅ ስለሆነች ታሳዝነኛለች። ሴት ልጅ ደግሞ እንደዚህ በዚህ ናክል እንደዚህ እንድትጎዳ አልፈልግበት ነው። አሁን ያለችበት ቦታ ለሷ ጥሩ ቤት ነው ወይም ጥሩ ሁኔታ ትሆናለች ብዬ አላሰብኩም። ወይም ማለት ነው ቤተሰብ እንኳን ባትሆን ቡታጀራ መታ ካንቺ ጋር የምትሆንበትን ነገር ቤት ሰው አይን ውስጥ መግባት በጣም መጥፎ ነው።
በጣም ያስጠላል። እንዴ ሁሉ አገር ምድሩ የሚያወራው ስለኛ ለቃ መውጣት አልነበረባትም።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኛ ያለን ቆይታ እንዴት ነው እናንተ ጋር? ትንሽ ያስጠላል እዚህ ያለው ነገር፣ ያው ቡታጀራ ያለው ነገር በሙሉ ያስጠላል። ያው ቡታጀራ ከመጣው ሁለተኛ ቀኔ ነው። በጣም በጣም ያስቀያሚ የሆነ ጊዜን እያሳለፍኩ ነው በዚህ ሰዓት። ብቻ በጣም ብዙ ረብሻዎች ተፈጥሯል። ነገሮችን ለማስተካከል በጣም ብዙ ጥረት እያደረኩ ነው፣ ግን ምንም ሊሆንልኝ አልቻለም። በቃ ለምን እንደሆነ አላውቅም። ሰይጣን በጣም አይሎ ነው የመጣው። በአሁኑ ሲመጣ በጣም ብዙ ሰው ለማጣላት፣ ብዙ ሰው ለማፋታት፣ ብዙ ሰው መጥፎ ነገር ውስጥ እንዲገባ እያደረገ ነው። ከገዛ ጓደኛዬ ጋር አጣልቶኛል ሰይጣን፣ ከቡቼ ጋር አጣልቶኛል። በጣም ከምወደው በጣም ከልጅነት ጀምሮ አብሮኝ ያደገ ጓደኛዬ ጋር ነው ያጣላኝ። እና ዛሬ ምን አሰብኩ መሰላችሁ? ያው ትናንትና በሰራሁት ቪዲዮ ላይ ከሳምሪ ጋር ተናግሬ ነበረ። ሜላትን ሄጄ ማግኘት አለብኝ ግዴታ ማለት ነው። ምክንያቱም ሩታ ያለችበት ነገር ደስ አይልም። ያው አብርሃምም ሄዶ ሊጠይቃት ምናምን አይታችኋል። ግን እየተፈጠረ ያለው ነገር በቃ በአጠቃላይ በጣም የሚደብር ነገር ነው። ያው ሩታ ደግሞ ያለችው ሰው ቤት ነው። ሰው ቤት ደግሞ ከምትቀመጥ እቤቷ የምትመጣበትን መንገድ ከሜላት ጋር ለማውራት ደውዬላት እየመጣች ነው። ያለው አማራጭ እኔ ላደርግ የምችለው ነገር እሱን ብቻ ነው። ያው ቤተሰቦቿ ጋር ልሄድ ነበር። ቤተሰቦቿ ግን ከመናገሬ በፊት ምክንያቱም ታላቅ እህት ስለሆነች እሷ የምታውቀው ነገር ሊኖር ይችላል፣ እሷ የምታስተካክለው ነገር ሊኖር ይችላል፣ ወይም አብረን እንሂድ ልላት ነው። ምክንያቱም በእሷ ስልክ ካልሆነ ማለት ነው ነገሮች የማይፈቱ ከሆነ ግዴታ ያ ነገር መሆን አለባት። ሰው ቤት ነው ያለችው። ዳኒና እንትናን እኔ አላምናቸውም፣ በቃ አላምናቸውም። ምክንያቱም ከጀርባቸው ምን እንዳለ እስከዛሬ ልረዳው አልቻልኩም። ያኔ ታርቀው እንደገና አሁንም ድጋሚ ሌላ ነገር ፈጥሯል። ስለዚህ እህቷ ጋር ግዴታ መድረስ አለብን። ከእህቷ ጋር መሄድ አለብን፣ ሩታ ጋር ማለት ነው። ሩታን ወይም እዚህ የምታመጣበት መንገድ መፈጠር አለበት። በጣም እየተጎዳች ነው፣ በጣም እየታመመች ነው። እንደዛ ታማ እንኳን እኔ አብርሃም ምን እንደሆነ አላውቅም፣ ብቻ እኔ ብሆን አላደርገውም፣ ለቅቄ አልወጣም። የፈለገቱን እጇን ይዤ ከቤት ወጣለሁ እንጂ ለቅቄ አልወጣም ነበር። ያው ጓደኛዬ ነው፣ ግን እኔ አሁን ለሩታ ደጋፊ ሆኜ ሳይሆን በቃ ሴት ልጅ ስለሆነች ታሳዝነኛለች። ሴት ልጅ ደግሞ እንደዚህ በዚህ ናክል እንደዚህ እንድትጎዳ አልፈልግም። እና ሜላት ጋር ደውዬላታለሁ፣ ትመጣለች። በቃ በጣም እያሳለፍነው ያለው ነገር በጣም ይደብራል። ማንም ሰው ውስጥ በዚህ ሰዓት ደስታ የለም። ማናችንም በቃ ዝም ብለን ነው ፊታችንን እያስመሰልን ያለን። ያ ሜላትም የሰራችውን ቪዲዮ አይታችኋል። በጣም ደብሯታል። እንደ ታላቅ እህት በጣም ከፍቷታል። እሷ በቃ እኔ ያ ስሜት ስለሆነች ነው እንደውም ሁለቱንም በማገናዘብ ነው እኔ እንደውም አብርሃምን እየተቆጣሁት ነው። የሜላት ይሻላል እንደውም ለእህቷ ሳትደግፍ እህቷን ከእህቷ ጎን ሆና ሳትናገር በቃ ሁለቱንም አንድ ላይ ባለትዳር ናቸው። በቃ ይሄ ነው ማገናዘብ የሚባለው ይሄ ነገር ነው። ሁለቱም የሚመለሱበትን መንገድ ነው እየሰበከችን እየተናገረች ያለችው። ምክንያቱም እኔ አሁን እንደ እውነቱን ስነግራችሁ እህቴ እንደዚህ ሆና ቢሆን ስሜታዊ ሆኜ በጣም ልጮህ እችል ነበረ። ግን ሜላት ያንን ነገር አላደረገችውም። ያን ነገር ደግሞ ያላደረገችው በቃ ያው ትዳር ባንዴ እንደዚህ መሆን የለበትም፣ ቤተሰብም ጣልቃ ገብቶ ሌላ ነገር እንትን ማለት የለበትም ብላ ስላሰበች ነው። እና በጣም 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 ክብር አለኝ ሜላት ላንቺ ማለት ነው። ትክክለኛ ነገር ነው ያደረግሽው። እኔ እንኳን ጓደኛዬ ነኝ ተለውጬ ላንቺ እንደዛ ሲሆን አንቺ እንደዛ አይነት ነገር አላደረግሽም። በጣም አመሰግንሻለሁ፣ በጣም ማለት ነው። እና ቤተሰብ ያው እንግዲህ ይሄ ነገር እስኪስተካከል የቻልነውን ነገር የቻልነውን ጥረት የቻልነውን ነገር ለማድረግ ዝግጁ ነን። ግን ሰው ቤት ከምትሆን እንድትመጣ ለማድረግ ፈልጌ ነው። በቃ እንድትመጣ ስለፈለግኩ ብቻ ነው። ያው እንግዲህ ሜላት መታ እሺ ካለችኝ አዲስ አበባ እንሄዳለን። ምክንያቱም እህቷ ስለሆነች አዲስ አበባ ድረስ መታ አትጨክንባትም ብዬ አስባለሁ። የሚያወሩት ነገርም ሊኖር ይችላል። እስቲ ያንን ነገር ያው ሜላትም እሄዳለሁ ምናምን እያለች ስለሆነ አብሬያት እሄዳለሁ ከእሷ ጋር ያንን ነገር ለማስተካከል ነው። ያው ቤተሰብ ጋር ያላደረስንበት ምክንያት ታውቃላችሁ። ያው ሜላትም ያው እየመጣች ነው።
ሰላም አለን።
ሰላም ነው አለክ።
ያው ይቅርታ እንግዲህ ያው የ YouTuber ነገር ቪዲዮ ይዘን የመጣ ነው። ሰላም ነሽ?
ሰላም ሰላም፣ የዩ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። አለሁልህ። እኔ
ለመጀመሪያ ጊዜ ነው የተገናኘ ነው እኔና አንቺ በቪዲዮ። ያው እንግዲህ ሜሊ የሆነ ነገር ላወራሽ ነበር የመጣሁት። ያው የተፈጠረው ነገርና የተሻለ እንዳለ ያሉትን ነገር ደስ አይልም ምንም።
በጣም ይደብራል ያለው ነገር። ጭራሽ እኛ አሁን ካሁን ነገሮች አለቁ ተቋጩ እያልን ስንጠብቅ እየባሰብን ነው የሚሄደው። በጣም ይደብራል።
እኮ አንቺም ያው እንደ ታላቅ እህትነትሽ ማለት ነው ሜሊ፣ እኔ አሁን ላወራሽ የመጣሁት
በሰላም
ያው አብርሃም ጓደኛዬም ቢሆን ለሱ መወገን የለብኝም። ምክንያቱም እውነትን ነው ይዤ መሄድ ያለብኝ፣ እውነት ነው። ምክንያቱም አብሮ ሊያኖራቸውና ሊያስቀጥላቸው የሚችለው ማለት ነው። እና በጣም ደግሞ ይቅርታ ጠይቃለሁ በቡቼ ምክንያት ትላንት ያለው ምክንያት ስለሚቸኩል ነው እንጂ ለእነሱ ክፋት አስቦ አይደለም። እሺ እንደማያስብ ታውቂያለሽ።
አዎ ልክ ነው። ምን አለ መሰለኝ እዚህ ጋር ወገንተኛ መሆን የለብንም። እሱ ያልተረዳኝ ነገር ቢኖር እሱ ለእሱ አግዞ ብቻ ነው። እኔ እኮ ሩታ አላጠፋችም አላልኩም። እኔ ግን ሩታ እንደውም ሩታ እህቴ ናታ፣ ማገዝ ነበረብኝ። ግን ሲሆን ሲሆን ማገዝ ነበረብኝ። ያንን አላደረኩም። እኔ ሁለቱም አጥፍተዋል፣ ልጆች ናቸው። እንደ ልጅነታቸው አጥፍተዋል። እሷም ቤት ለቃ መውጣት አልነበረባትም። እሱም ደግሞ መምጣት አልነበረበትም ወደዚህ። ማንም ሳይገባ በመካከላቸው ሁለታቸው ችግራቸውን ተነጋግረው መፍታት ሲችሉ እንደገና ሶስተኛ ሰው አስገብተው ይሄ ሁሉ ነገሩን እንዲሰፋ አደረጉት። እሱም ደግሞ ለምን ተመታ ብቻ አለ ጓደኛ ማለት ነው።
አዎ በቃ እየቸኮለ ከኔ ጋርም ተጣልተናል። አሁን በዚህ ሰዓት ማንም የላት አሁን ስልሽ አይቼዋለሁ ቪዲዮን። በቃ ያደረገው ነገር ያው ከኔ ጋርም በሌላ ምክንያት ተጋጭተናል። ያው አብሬውም ስላልሆንኩ ብዙ ነገር ቡቼ ብዙ ጊዜ ይቸኩላል ከልጅነቱ ጀምሮ ማለት ነው እንጂ ውስጡ ላይ ክፋት ኖሮት ወይ ሌላ ነገር አስቦ አይደለም። እና አሁን ስለሱ ያው ይቅርታ ጠይቄሻለሁ። እሱን ለማለፍ ፈልጌ ሳይሆን አሁን አንድና አንድ በጣም የሚያሳስበን ጉዳይ የሩታና የአብርሽ ጉዳይ ነውና ሩታ ያለችው አሁን ሰው ቤት ነው።
ልክ ነው። አዎ።
እና በጣም ብዙ ሰው ደግሞ በእነሱ ምክንያት እየተጨነቀ ነውና ሩታ ከዛ ቤት ወጥታ እዚህ የምትመጣበትን መንገድ ለምን አናደርግም ብዬ ላማክርሽ ነው የመጣሁት።
ምን መሰለህ ሳልሞክር ቀርቼ እኮ አይደለም። እኔ ራሱ በውስጥ በጣም እያወራኋት ነው። ግን አስበዋል፣ ትዳርን አፋተ ቤት አምጥተ ስታኖራት ምን ሊፈጠር እንደሚችል። በዚህ ጋር ቤተሰብ አለ፣ ቤተሰብ ይጨነቃል። ቤተሰብ እንኳን እንደዛ ሆኖ ሽምግልና ተልኮ ያ ሁሉ process አልፎ እዚህ የደረሱ ልጆች በዚህ በማይረባ ምክንያት እከሌ እከሌ ይሄንን አደረገ ተባብለው ሲፋቱ ቤተሰብ ራሱ ምን ይላል? የእሱም እናት አባት አሉ፣ የእሷም እናት አባት አሉ። ለምን ሲጨነቃሉ እነሱ? ያንን በማሰብ ነው እኔ።
እሱ ልክ ነሽ። ያንን ሳልረዳ ቀርቼ አይደለም፣ ግን ማለት ነው አሁን ያለችበት ቦታ ለሷ ጥሩ ቤት ነው ወይም ጥሩ ሁኔታ ትሆናለች ብዬ አላሰብኩም። ወይም ማለት ነው ቤተሰብ እንኳን ባትሆን ቡታጀራ መታ ከአንቺ ጋር የምትሆንበትን ነገር ቤተሰብ ሳያውቅ ምናልባት ማለት ነው እሱን ነገር ብታረጊ ወይም አዲስ አበባ ሄደሽ አንቺ እሷ ጋር ብትሆኚ፣ ያው ትዳር እንዳለሽ አውቃለሁ። ምናልባት ነገሮች ላይመቹ ይችላሉ። ወይም አብረን ሄደን እኔ ሄጄ ነበር ግን ላገኛቸው አልቻልኩም። አቤል ጋርም ደውዬ ከአብርሃም ጋርም ሊያገናኝ እቤቱን ደግሞ አላውቀውም። እቤትም አይውሉም እና አብርሃም
አይውሉም። አዎ በቃ ማግኘት ራሱ ይከብዳል ታውቃለህ። ግን ደግሞ እኔም እንዳልከው ዋጋ መክፈል ካለብኝ እኔ ተናግሬያለሁ እኔ ቪዲዮ ላይ ዋጋ መክፈል ካለብኝ ከፍዬ ሄደን ማድረግ ያለብን በሙሉ እናደርጋለን። ግን ደግሞ አስበው አሁን እኔ እዚህ መታ
ልክ ነሽ እኮ ቤተሰብ ጣልቃ መግባት የለበትም እንደዚህ አይነት ነገር ላይ ልክ ነሽ።
እኔ ራሳቸው ይፍቱት፣ ሁለቱ ይነጋገሩ እንጂ ማንም መግባት የለበትም በእነሱ ህይወት ማንም። እኔ ራሴ መግባት የለብኝ። ለምን ነገሮች ይባባሳሉ። ወይ ወገንሽ ነው መባለው ወይ ለሱ ወገንሽ።
አረ እንደውም አንቺ ያልወገንሽም እኔ ልንገርሽ፣ እኔ ብሆን አሁን የኔ እህት ብትሆን ኖሮ ስሜታዊ ሆኜ መጥፎ ነገር ላደርግ ነበር የምችለው። እንደውም አንቺ የተናገርሽው እኮ ሁለቱንም የማስታረቅ ነገር በዚህ አጋጣሚ ቅድም ተናግሬያለሁ። በጣም ነው ደስ የሚል ነገር ነው ያደረግሽው። ያው ጓደኛዬ ስለሆነ ጓደኛዬን እንኳን አልተናገርሽውም አንቺ፣ ምክንያቱም ሰው ቤት ሆና እሱም ብላ ሄዳ ማለት ነው። እኔ ግን በጣም ተናግሬያለሁ ጓደኛዬ እንኳን ሆኖ፣ ምክንያቱም ያለነ ሩታ ቤቱ በጣም ነው የሚያስጠላው። ሄጄ ነበር ሰፈሩ እንዴት እንደሚያስጠላ ማለት ነው። ግን እሺ ቆይ አይደለም ሜሪም ዘመዳችሁ ነች እንዴ? እኔ አሁን
ዘመድ ናት
እኮ ዘመድ ከሆነች እሺ ሜሪ ቢያንስ ሜሪ ከሜሪ ጋር እንኳን ትሁንሽ ቢያንስ ይሄ ዳኒ የሚባል ልጅን በእናታችሁ እኔ አላም ነው ምንም
ዳኒም ጽጌም እንደው ማንም አይደለም እኮ ጠላት እዩ።
እነሱ ናቸው መጀመሪያ ባይገቡባቸው ኑሮ የሁሉ ነገር አይፈጠርም ነበረ።
አዎ እነሱ ናቸው እንደዚህ እያደረጉ ያ ሁሉን የመሰለ ፍቅር፣ እኛ በፍቅር የሚታወቁ ሰዎች እንደዚህ አይነት ነገር ገብቶባቸው ስታይ በጣም ይደብራል። ከኛ ጋርም ከዚህ በፊት የተፈጠረውን በጀማ አይተሻል። አዲስ አበባ ድረስ
ሄዳችሁ ምናምን አይቻለሁ ብዙ ነገር።
በቃ ስልሽ
ያ ሁሉ ነገር አሳልፈው ዛሬ እንደገና በዚህ በማይረባ ምክንያት ድጋሚ እንደዚህ ሲጣሉ በጣም ነው የሚያናድድ፣ በጣም ይሰማዋል።
አዎ እና በቃ እኔና አንቺ እንሂድ እና እኔ አብርሃምን የማገኝበት መንገድ ልፍጠር፣ አንቺ እህትሽን አግኛት፣ አብረሻት ሁኚ። ምክንያቱም አንቺ ከሌለሽ በአንድ ሰው ያስፈልጋታል። በዚህ ሰዓት ብቻዋን ነች። በዛ ላይ ስሜቷ በጣም የተበጠበጠ ስለሆነ ራሷን እያየሽ እያመማት ነው።
በጣም
ደውለሽላታል ካመማት በኋላ?
አዎ እንዴ ትናንት አውርቻታለሁ። እንዴት ነሽ ምናምን ስላት በቃ እያለቀሰች ነው የምታወራኝ። ታለቅሳለች። ችግር ውስጥ እንደሆነች ነው በቃ የነገረች። እዩ እኔ እኮ ተነስቼ መሄድ አቅቶኝ አይደለም፣ ግን እኔ ያለሁበትን ነገር ደግሞ ታውቃላችሁ። እንዴ ተነስቼ እንደ ድሮ በአንዴ ምናምን መሄድ አልችልም። ብዙ ነገር አለ። ያን ነው በቃ የያዘኝ እንጂ ዛሬ ሁሉ ተነስቼ ሁለቱንም ማርያምን ሁለቱንም ማለት ነው እኔ ለእሷም አይደለም ለእሱም አይደለም ሁለቱንም አጥፍተዋል። በቃ ጥፋተኛ ናቸው፣ ይታረቁ። በቃ ጥፋታቸውን አምነው ተነጋግረው ይፍቱት ችግራቸውን። ያንን ነው የምለው።
አዎ ልክ ነሽ። እንደዛ ነው መሆን ያለበት እና በቃ ግን ሚል በእናትሽ አንቺ ሂጂ
በጣም ያስጨንቃል። ግራ ግብት ብሎናል። የእውነቴን ነው ምን እንደማደርግ እራሱ አላውቅም።
ወይም ደውይላትና ማለት ነው የምትመጣበትን ነገር አንቺ እንትን በይ። ያው እዚህ ጋር በቪዲዮም አይደለም ለምን መሰለሽ በቃ አውሪያትና ማለት ነው መጥቼ ልወስድሽ ነው ብለሽ ተቆጫት። መጥቼ ልወስድሽ ነው ማትመጪ ከሆነ እኔ እርጉዝ ነኝ ታውቂያለሽ እ እርጉዝ ሆኜ በትራንስፖርት መኪና ምናምን ብመጣ በጣም አጉል ነገር ነው የሚሆነው። ስለዚህ ግን አሁን ማትመጪ ከሆነ እኔ እመጣለሁ ስትያት አዝና እሷ የምትመጣበት መንገድ ወደዚህ ሊፈጠር ስለሚችል እንደዛ ብለሽ አንቺ ተቆጫት። በቃ እኔ ይሄንን ልነግርሽ ነው የመጣሁት። ብቻ እደውልልሻለሁ። ሁሉም ነገር በቪዲዮ አይወራም።
አዎ በቪዲዮ አይወራም። እያንዳንዱ ያረከው ነገር አይወራም። እስቲ እንግዲህ እኛም የቻልነውን እናደርጋለን። ፈጣሪ እንግዲህ ያለው ነው።
እነሱ እኮ መታረቃቸው እኮ አይቀርም። እኔ እኮ አሁን የሰው ወሬ ምናምን ነው እንጂ ሌላም ሰው እያደረገ
ነው ማለት የእንትናን ፎቶ ይዘቀዝቃል፣ የእንትናን ፎቶ ይቀጥላል ምናምን እሱ ነው እንትን የሚለው እንጂ ልክ ነህ፣ መታረቃቸው አይቀርም።
በቃ እስቲ እኔ በቃ ብቻ እደውልልሽና ያንን ነገር አሁን ያልኩሽን ጓ በይባትና ለመጣ ነው እኔ እርጉዝ አይደለሁ ወይም ሰትያት ታደርጊያለሽ። በቃ ከዛ በኋላ ብቻ ቶሎ እናስተካክለውና ይሄንን ነገር ከዚህ ጉድ እንውጣ፣ ከዚህ ውርደት። ሰው በጣም እያየን ነው። ሰው አይን ውስጥ መግባት በጣም መጥፎ ነው።
በጣም ያስጠላል። እንዴ ሁሉ አገር ምድሩ የሚያወራው ስለኛ ከኛ አልፎ እንደገና ውጪ ያለ ሰው አስቧል። ዓለም በጣም ያ ሁሉ ሰው እየተጨነቀ ነው። ስለዚህ እባካችሁ እኔም የምሬ ነው የቻልኩትን በሙሉ አደርጋለሁ።
አዎ እና በቃ ይኸው እንደምታዩት እሷም ለሁለቱ ደጋፊ ነች። ሁለቱንም የማስታረቅና ሁለቱን ወደ ትዳራቸው የመመለስ እንደ ታላቅ እህትነቷ ነው እያደረገች ያለችው። በቃ ደስ ይላል። እንደዚህ ነው እንጂ ከኋላ ሆናችሁ ሁለቱን ለማፋታት የአንዱ ደጋፊ አንዱ ደጋፊ ሆናችሁ ከኋላ የምትበጠብጡ ወሬ እንትን የምትሉ ሰዎች ተው፣ መጨረሻችሁ ደስ አይልም። ምክንያቱም የሩታና የአብርሽ ፍቅር እስከ መጨረሻው የሚለያይ አይደለም። እኔ በዚህ በ10 ጣት ይፈርማሉ ስለማውቀው። አለመግባባት ደግሞ ብዙ ዋጋ የተከፈለለት ነው። አለመግባባት በማንኛውም ትዳር ውስጥ ይፈጠራል። ግን ያንን ነገር የሚያስተካክሉበት መንገድ አለ። ራሳቸው ልባቸው ያወራል። እና አቃጣሪዎች ተው፣ ሌላ ምንም አይደለም። ሚሊ
በቃ እሺ።